እነዚህ ዋጅብ የሆኑ ነገሮችን ከሰላት ላይ ዋጅብ የሆኑ ነገሮችን አንድ ሰው ረስቶ ከተወ ልክ እንደ ሱናም ቢተው ምንም ነገር እንደሌለበት ይህም ምንም ነገር አይኖርበትም። ሆን ብሎ ግን በቃ ፈልጌ ነው የተውኩት ቢል ምሳሌ ምን ያደርጋል ማለት ነው? ሰላቱ እዚህ ቦታ ላይ መጨረሻ ላይ ወይ ምንድነው ሱጁድ ሰህው ያደርጋል፣ ወይንም ደግሞ ሰውየው ሆን ብሎ ከተወ ዋጅብ የሆነ ነገር ሆን ብሎ ከተወ ሰላቱ ሊበላሽበት ይችላል። ልክ ሐጅ ላይ ስንመጣ ዋጅባት የሆኑ ነገሮችን አንድ ሰው ከተወ ምንድን ነው ያለበት? ምን አለበት? ምን አለበት? ፊድያ አለበት። እርድ ያርዳል። እርድ ደግሞ ያው በአሁን ሰዓት ያው ስትሄዱ የምትሄዱ ሰዎች ካላችሁ ስትሄዱ ሪያል የተወሰነ ነገር ዶላርም ሊሆን ይችላል። ያው ብሔራዊ ባንክ ይሰጣል። ይዛችሁ ገንዘብ ይዛችሁ መሄድ አለባችሁ። እርድ የሚያስፈልጋችሁ ነገሮች ሊኖሩ ስለሚችሉ ከዚህ ስትሄዱ ኢሕራም የምታደርጉበት ቦታ ቅድም የዘለልነው ኢሕራም የምታደርጉባቸው ቦታዎች ሚቃቶች አሉ አይደለ? ሚቃት ማለት የማሐረሚያ ክልል ነው፣ ቦታ ነው። የኛ የለምለም ነው፣ በየመን በኩል ስለምንሄድ ማለት ነው። የለምለም ነው። የለምለም አምስት ሚቃቶች ናቸው ያሉት። ከነዚህ ውስጥ ለኛ የተዘጋጀው ሁነ ለሁነ ወሊመን አታ አለይሂና አሉ ነቢያችን ሰላም። በየመን አቅጣጫ ያለ ስፍራ ነው የለምለም የሚባለው። ስለዚህ በዛ ነው ልክ አውሮፕላን ላይ ሲገባ ሚቃት ሲደርስ 30 ደቂቃ ሲቀረው ይናገራሉ። ከዛ ይዘጋጃል። የሚዘጋጀው ሰው ኢህራም ልብሱን ይለብሳል ምናምን። ከዛ በኋላ 5 ደቂቃ ደግሞ ሲቀረው መልሰው ድጋሚ ያስታውሳሉ። የዛኔ ኢህራም ያደርጋሉ ማለት ነው። ያቺ ቦታ ካለፈች፣ የሚቃቱ ቦታ ካለፈ አውሮፕላኑን እንግዲህ ወራጅ አለ አትለውም፣ አንድ ያዙርልኝ አትለውም። ያለህ አማራጭ ምንድነው? ፊዲያ ነው፣ ማረድ አለብን። አሁን ግን ዘንድሮ ሁጃጆች የሚሄዱት በመዲና ነው። ማለት ከዚህ ቀጥታ ወደ መዲና ነው የሚካሄደው ነው ያሉት። መዲና ተካሂዶ 3 ቀን እዛው ይቆይና ከዛ በኋላ ነው ወደ መካ የሚገባው። የዘንድሮ ይሄ ነው የታሰበውና ይሄ ከሆነ ደግሞ የመዲና ሰዎች በሚያደርጉበት ነው የምናደርገው ማለት ነው። የመዲና ሰዎች የሚያደርጉበት ምንድን ነው? ዙል ሁለይፋ። ዙል ሁለይፋ የመዲና ሰዎችና በዛ ዙሪያ የሚመጡ ሰዎች የሚያደርጉበት ሚቃታቸው ነው። የሚገርመው አሁን የለምለም ከዚህ ከየመን መካ 120 ኪሎ ሜትር ነው። ዙል ሁለይፋ ደግሞ ከመዲና ወደ ምንድነው ቦታው ራሱ 480 ኪሎ ሜትር ነው። ስለዚህ ይሄን ኪሎ ሜትር በሚቀረው ሰዓት ላይ ያው ሰውየው ይሄን ማድረግ መቻል ይኖርበታል ማለት ነው። ሌላኛው እነዚህ ዋጅባቶችን ስንመለከት ዋጅባት 7 ናቸው ብለው ያነሳሉ። ከነዚህ መካከል ያው አሁን ያሰብናቸው አሁን የተነጋገርነው የሚቃቶችን ቦታ ወስኖ ከሚቃት መነሳት ማለት ነው። ሚቃት ላይ ወይም ደግሞ ህግ ድንበሩ ላይ ከዛ ጀምሮ ማድረግ። ይሄንን እፈራለሁ ያለ ሰው ይላሉ ዑለሞች፣ ማለት ሊያልፈኝ ይችላል፣ ላያስታውሱኝ ይችላሉ ምናምን ብሎ ስጋት ያለበት የሆነ አካል ካለ ከቤቱ ሲወጣ ጀምሮ ኢሕራም አድርጎ መውጣት ይችላል። ኢሕራም ሲያደርግ ግን ምን ይላሉ ዑለሞች? ኢሕራም ሲያደርግ ወቅት አምስት አውቃት ሰላት ባለበት ወቅት ላይ በዛ ሰዓት ላይ ቢሆን ሰላቱ በዛ ቢሆን ቆንጆ ነው። ለኢሕራም ተብሎ የተከሰሰ ሰላት የለም። ነገር ግን ሰውየው ሻወር ይወስዳል ከቻለ፣ ዋጅብ አይደለም፣ ግዴታ አይደለም። ሻወር ከወሰደ በኋላ ኢሕራም ልብሱን ይለብስና ከዛ በኋላ ቀጥታ ሰላት ይሰግዳል። ሰላቱን ሲሰግድ አጋጣሚ ሆኖ የዙሁር ወይም ከአምስት አውቃት ሰላቶች ውስጥ አንደኛው ቢገጥመው የተሻለ ነው የሚሆነው። ካልሆነ ግን ሁለት ረክዓ ይሰግዳል። ለዚህ ብቻ ሳይሆን ልክ normal እንደ ሱነተል ውዱእ አስቦትም ሊሆን ይችላል በማንኛውም መንገድ እንጂ የኢሕራም ሰላት ተብሎ ሳይሆን በዛ መልኩ ማድረግ አለበት። ሌላኛው ጀንበር እስከምትጠልቅ ድረስ ቅድም የተነጋገርነው ጀንበር እስከምትጠልቅበት ሰዓት ድረስ የአረፋ ተራራ ላይ መገኘት ወይም ደግሞ መቆም ማለት ነው። ሶስተኛው ከዋጅባቶች መካከል ሶስተኛው 10ኛው ሌሊት ሙዝደሊፋ ይታደራል። እዛ ማደርም ዋጅብ ነው። ሆን ብሎ እነዚህ ነገሮች ከተወ ብለናል ቅድም አይደለ? ምን አለበት ብለናል። ሆን ብሎ ከተዋቸው እርድ አለበት ብለናል። ቅጣቱ በዛ ነው። እርድ ማረድ ያልቻለ ወይም ምስኪን ከሆነ ምን ያደርጋል? እነዚህ ነገሮችን አጉድሏል። ስለዚህ እርድ ማከናወን አለበት። እርድ ሲባል እዛ ደግሞ ሄደ ያው በግ ፍየል ፍለጋ ምናምን ነገር አትሄድም። ገንዘብ በባንክ ቤት ታስገባለህ፣ ወይም ደግሞ እዛ ቤተሰቦች ካሉክ ገንዘብ ትልክላቸዋለህ። እነሱ ኃላፊነት ውክልና ሰጥታቸው ያን ይፈጽሙልሃል ማለት ነው። ባንክ ቤት የምታስገባው አሁን ዘንድሮ እስከ 700 ሪያል ነው ተብሏል። አንድ እንትን 700 ሪያል ማለት በእኛ በየትኛው እንደምንሰራው አናውቅም፣ ብቻ ወደ 10 ምናምን ሺህ ብር ይመጣል። 30 ሺህ
31 ይመጣል።
በዛ ማለት ነው። በ30 ቢሰራ ስንት ነው የሚሆነው?
1,000።
21 ሺህ፣ 21 ሺህ ብር ማለት ነው ቅጣቱ። ያው እዚህም እኮ ለነገሩ ተቀራርቧል። እዚህም እኮ አሁን በግ እኮ በ10 ሺህ ብር በግ የለም፣ ከዛ በላይ ነው በግ። ስለዚህ ቅጣቱ ይሃ ነው ማለት ፊዲያ ማድረግ ያልቻለ ሰው እንግዲህ 3 ቀን እዛ ይጾማል፣ 7 ቀን ሀገሩ ሲመለስ ይጾማል፣ 10 ቀን በመጾም ያሳልፋል ማለት ነው። ከዛ ውጪ ደግሞ አያመ ተሽሪቅ አሁን ሌሊቶችን ሚና ቢያሳልፍ የተወደደ ነው። እዛ ማሳለፍ አለበት። ይሄ ከዋጅባቶች መካከል የሚቆጠር ነው። ሌላኛው ጀመራቶች አሁን አሉ። ጀመራቶች ጠጠሮች የሚወረወሩባቸው ቦታዎች ላይ እዛው ቦታ ላይ ጠጠር መወርወር መቻል አለበት። ስድስተኛው ፀጉርን መላጨት ወይም ማሳጠር አሁንም አለበት። 10ኛው የመሰናበቻ ወይም ደግሞ ጠዋፈል ወዳ የሚባለውን ማድረግ አለበት። ልክ ቤት ሐረም ስንገባ የመጀመሪያው ስራችን ጠዋፈል ቁዱም ነው፣ ጠዋፍ በማድረግ ነው። ልክ መስጊድ ሲገባ የመጀመሪያ ስራ ተህየተል መስጂድ መስገድ እንደሆነ ሁላ ማለት ስንመለስም ደግሞ ጠዋፈል ወዳ የመሰናበቻ ጠዋፍ አድርገን መመለስ አለብን። እነዚህ order ኣቸው ቢጠበቅና ባለበት እያንዳንዱን ነገር ቢያደርግ የተሻለ ነው የሚሆነው። ሆን ብሎ ባይተወው የተሻለ ነው። እነዚህ ነገሮችን ማሟላት መቻል ይኖርበታል። ነገር ግን ረስቶ ከተወው ችግር የለውም ተብሏል። እያስታወሰው ደግሞ በመሰላቸትና በተለያየ ነገሮች ተዘናግቶ የሚተወው ከሆነ ደግሞ ያው ቅጣት አለበት ብለናል። ሌላኛው የምናነሳው የሐጅ አይነቶች የአሰራር አይነቶች አሉ። ምሳሌ ከዚህ ሰውየው ኢሕራም ሲያደርግ ቅድም እንዳልነው ምንድነው ማድረግ ያለበት ስንል የኢሕራም አይነቶች ባለፈው ኪታቡል ሐጅ ላይ ቀርተናል። ስንት ናቸው የሐጅ አይነቶች? 3፣ 4። የሐጅ አይነቶች ስንት ናቸው? 3። በሶስቱ እንስማማ። እሺ፣ አንደኛ ኢፍራድ፣ ተመቱዕ፣ ቂራን። ኢፍራድ ምን ማለት ነው? እሺ ከተመቱዕ እንጀምር። ተመቱዕ ይባላል አንደኛው። እነዚህን ነገሮች በተለይ በደንብ አድርጋችሁ ያዟቸው። እነዚህ ነው ተመቱዕ። አንደኛ ምንድን ነው ተመቱዕ ያልነው?
ዑምራ ለብቻው ከዛ ሀጅ።
እሺ ዑምራ ለብቻው ከዛ ሐጅ።
ዑምራ ያደርግና ይፈታና ከዛ ሀጅ።
ዑምራ ያደርግና ይፈታና ከዛ ሐጅ ያደርጋል። لبيك عمرة متمتعا بها إلى الحج ይላል። ሲነይት ጌታዬ ወይ ዑምራን አቤት ብያለሁኝ ከዛ በኋላ ደግሞ እስከ ሐጅ ድረስ ለመጣቀም ማለት ነው፣ ለመፈታት ማለት ነው። አሁን አንደኛው ይሄ ነው፣ ተመቱዕ ነው። ተመቱዕ ስናደርግ ከዚህ ሰውየው ሲሄድ ሁለቱም በውስጡ አለ። በቃ ሐጅ ነው የሚሄደው አይደለ? ሐጅ ነው የሚሄደው፣ ግን እዛ ከሄደ በኋላ ደግሞ ያው ዑምራ ያደርጋል። ሲነይት መጀመሪያ ዑምራን ብቻ ነው የሚነይተው። ከዛ የሐጅ ጊዜው ስንተኛ ቀን ላይ ነው ያለው? ስምንተኛ ነው አይደለ? ስምንተኛው ቀን እስከሚደርስበት ሰዓት ድረስ ምሳሌ ሸዋል ላይ ነው የሄደው ሰውየው። ሸዋል ላይ ገባ። ልክ እንደገባ ሸዋል ኢሕራም አደረገ ምናምን ነገር እንትን አደረገ፣ ዑምራ አደረገ፣ ጨረሰ።
የኡምራን ስራ ከጨረሰ በኋላ ይፈታል። ጨርሶ በቃ ኡምራ ስራ ስንት ናቸው? ስንት ናቸው የኡምራ ስራዎች? አርካን የሚባሉት የኡምራ አርካኖች ወይም ደግሞ ማዕዘናቶች አራት ናቸው። ከዚህ ኢሕራም አንደኛው ነው አይደለ? ከዛ ሁለተኛው ምንድነው? ጠዋፍ ነው። እንደሄደ ጠዋፍ ያደርጋል። ሶስተኛ ሰዒ ነው። በይነ ሰፋ ወልመርዋ ሰዒ ያደርጋል። አራተኛ
ፀጉር መላጨት።
ጸጉር መላጨት ወይም ማሳጠር። እነዚህ ነገሮች አራቱ የኡምራ ስራ እነዚህ ናቸው። በቃ ቀላል ነገር ነው። አሁን ሐጅ መሄድ የፈለገ ሰው እነዚህን ነገሮች ያደርጋል። አራቱን ስራ ከሰራ ከጨረሰ በኋላ ኡምራ ጨረሰ ማለት ነው። ስለዚህ ሰውየው ተፈቷል፣ ራሱን ነፃ አድርጓል ማለት ነው። ምንድነው ከሸዋል ጀምሮ እስከ ዙልሒጃ ስምንተኛው ቀን ድረስ 2 ወር ከምናምን ሰውየው ነፃ ይሆናል። ከዛ በኋላ የውም ተርዊያ ላይ ስምንተኛው ቀን ላይ ሐጅ በሚጀመርበት ሰዓት ላይ ሐጅን ደግሞ መነየት አለበት። ሐጅን ነይቶ እንደ አዲስ ደግሞ ስራ ደግሞ ይገባል ሐጅ ላይ ማለት ነው። ይሄ ተመቱዕ ይባላል። ሁለተኛው ደግሞ ቂራን ነው። ቂራን ማለት ቂራንና ኢፍራድ ተመሳሳይ ነገር አላቸው። ቂራን ሐጅን ይሰራል ሰውየው። ከዛ ግን በሐጅ ውስጥ ምን አለ? ኡምራ አለ። በሐጅ ውስጥ አንድ ላይ ጨፍልቆ ነው የሚሰራቸው። ይሄ የኡምራ ይሄ የሐጅ ብሎ አይለያያቸውም። አንድ ላይ ጨፍልቆ ይሰራቸዋል። ግን ከተመቱዕ የሚለይበት መንገዱ ምንድን ነው ከተባለ ሰውየው ቂራን ከነየተ ሸዋል ላይ ነው የሄደው እንበል። የኢሕራም ልብሱን ለብሶ ከዛ በኋላ ቂራንን ነይቶ ምን ብሎ በቃ ገብቷል፣ ሐጅ ሊሰራ ማለት ነው። ለበይከ ሐጀን ብሎ ገብቷል። ከዛ ገብቷል፣ ስራውን ይሰራል አይደል? አይፈታም። የተከለከለውን ነገር በሙሉ ማድረግ አይፈቀድለትም ማለት ነው።
صلاة العشاء.
ምንም ነገር ማድረግ አይቻልም። ከሚስቱ ጋር ግንኙነት ማድረግ፣ እንደገና ደግሞ የኢሕራም ልብሱ፣ እንደገና ደግሞ ምንድነው ጥፍር መቁረጥ፣ ፀጉር መላጨት ምናምን ማድረግ፣ የተከለከሉ ነገሮችን መንካት አይፈቀድለትም። እስከዛ ወቅት ድረስ 2 ወር ከምናምን በጣም ነው የሚቸገረው። ግን ይህን ላድርግ ካለ ግን ማድረግ ይችላል ማለት ነው። አሁን ይሄ ቂራን ይባላል። ነቢያችን አለይሂ ሰላቱ ሰላም የሐጀተል ወዳዕ ጊዜ ባለፈው ኪታብ ላይ ቀርተን እንዳሳለፍ ነው የሐጀተል ወዳዕ ጊዜ እንዲፈቱ አዘዋቸዋል። ሐዲ ይዞ ያልመጣ ሰው ተመቱ ያድርግ ብለዋል። ኡምራ ሰርቶ ይፈታ ብለዋል። ብዙ ሰሃቦች ቅር ቢላቸውም ግን አድርገውታል። ሶስተኛው ኢፍራድ ነው። ኢፍራድ ደግሞ ኢፍራድ ምንድን ነው? ኢፍራድና ቂራን ለማን አሁን ኢፍራድ لبيك حجا ብቻ ብሎ በቃ ሐጅን ነይቶ ብቻ ይገባል። ኡምራን አልፈለገም፣ ሐጅን ብቻ ነው የሚነይተው። ሁለቱ የሚጠቀሙባቸው ሁኔታዎች አሉ። ልክ ተመቱ ጥቅም እንዳለ ሁላ ሁለቱ ደግሞ ሁለቱን የሚያሐርም ሰው ወይም በሁለቱ የሚነይት ሰው ጥቅም አለው። ምንድን ነው ጥቅሙ? በጣም ጠባብና በጣም ሰዓት የሌላቸው ሰዎች ይኖራሉ አይደል? የውሙ ተርዊያ ላይ ወይም ደግሞ ልክ እንደሄደ የአረፋ ወቅት ላይ ብቻ ነው በቃ ሰውየው የሚገኘው። ምንም ሰዓት የለውም የሚቀመጥበት የሚያርፍበት ምናምን፣ ቀጥታ ወደ ሐጅ ተግባር የሚገባ ከሆነ ሰውየው ምንም ሰዓት ስለሌለው በዛው ይሄ ለዚህ ነገር ይጠቅመዋል። ሰውየው ቀጥታ ወደ ስራው ነው የሚገባው፣ ንያውም ለዛ ነገር ስለሚያበቃው ማለት ነው። እነዚህን ነገሮችን ሶስቱን ለይቶ ማወቅ አለበት። ከሶስቱ ደግሞ አፍደል የሆነው ነቢያችን አለይሂ ሰላቱ ሰላም ያደረጉት ያዘዙትም እንዲሰራም ያው ዑለሞችም የሚገፋፉት የሆነው የዚህ የተመቱዕ ነው ማለት ነው። ስለዚህ ስትነይቱ ተመቱዕን ብትነይቱ ይበልጣል ወይም ደግሞ ይሻላል ማለት ነው። ስለዚህ እነዚህ ነገሮችን እናደርጋለን። ሌላኛው ያው ሰፋ ይልብናል፣ ሰዓት ደርሷል። እሺ። ስለዚህ እነዚህን አሁን የሶስቱን አይነቶችን ተመቱዕን መርጠን ተመቱዕ ብናደርግ የተሻለ ነው የሚሆነው። እዛ ቦታ ላይ ከሄድን በኋላ ተመቱዕ ምሳሌ ከዚህ ሄድን ሐረም ደረስን። ሐረም ስንደርስ ጠዋፍ እናደርጋለን ብለናል። ጠዋፍ ስናደርግ አሁን ምልክቶች ምናምን ነገር ተደርገዋል። እነዚህንም ማወቅ ግዴታ ይሆንብናል። ጠዋፍ የሚጀመርበትና ጠዋፍ የሚያልቅበትን ቦታ ማወቅ አለብን። ከየት ነው የሚጀመረው? የት ያልቃል ጠዋፍ? ከሀጀረል አስወድ ምን ብለን እንጀምራለን? በምን አይነት ሁኔታ ነው የምንጀምረው?
ቢስሚላህ አላሁ አክበር።
ቢስሚላህ አላሁ አክበር። በሀጀረል አስወድ ትይዩ እንቆማለን። አሁን ላይ አረንጓዴ ማብራቶች አሉ። አሁን ላይ ይህ ምልክት አድርገዋሉ። እዛ አረንጓዴ ማብራት በሀጀረል አስወድ ፎቅ ላይም ለሚያደርግ ሰው ምልክት አለው። እዛ እንትኑ ላይ ማለት ነው። ስለዚህ በሀጀረል አስወድ በአረንጓዴ ማብራት ትይዩ ሀጀረል አስወድ ይገኛል። ሀጀረል አስወድን ከቻልን ራሱ ሀጀረል አስወድ ጋር ሂደን ስመን ቢስሚላህ አላሁ አክበር ብለን ከሱ ብለን አንድ ብለን እንዞራለን። ዞረን ስንመጣ ራሱ ጋር ስንደርስ ነው አንድ የምንለው። ከዛ በኋላ ሁለተኛ እንሄዳለን ማለት ነው። ካልቻልን ባለፈው ማሳልፈናል። ይሄን ካልቻልን በያዝነው ከዘራ ሊሆን ይችላል። ሀጀረል አስወድን ነክተን ከዛ የያዝነውን ከዘራ እንስማለን። ሁለተኛው ከይፍያ ወይም በእጃችን እንይዝና እንትን እንላለን። ይሄኛው ሁለተኛው ከፍያ በእጅ ነክቶ እጅን መሳም ነው። ሶስተኛው በሌላ በመቀሰሪያ ነገር በመንኪያ በዣንጥላ ሊሆን ይችላል፣ በእንትን አሁን እንዳልኳችሁ በከዘራ ሊሆን ይችላል። ይሄን ነገር ማድረግ ነው። ይሄንም ካልተቻለ መጨረሻ ላይ በእጅ ካለበት ከሩቁ አሁን ግፊያው ምናምን የመሳሰሉ ነገሮች ስላሉ ሰውን ማስቀየምና ሰውን መበደል እንዳይፈጠር ሀጀረል አስወድን ለመሳም ወደዛ አካባቢ ላይ ኃይለኛ ዘሕማ ስለሆነ ያለው ከሩቁ አድርጎ ሰውየው ሰውን ከሚቀየምበት ነገ ማያገኘው ሰው ነው። ዛሬ እግሩን ቢረግጠው ዛሬ ቢያስቀይመው የሆነ ቦታ ላይ አግኝተኸው አፉ በላይ ማትለው ሰው ነው የምታገኘው እዛ ቦታ ላይ። ስለዚህ ከማስቀየም ሱና የሆኑ ነገሮችን ለማድረግ ሀጀረል አስወድን መሳም ሱና ነው። ሐጅን አያበላሽባት ስሙ ማድረግ ያለብህን ብቻ የታዘዝከውን ነገር ትፈጽማለህ። ሱናን ነገር አንድ ሰው ለማድረግ ብሎ ወንጀልን መስራት ስለሌለበት ወንድምን ማስቀየም ወንጀል ነው። ስለዚህ فلا رفث ولا فسوق ولا جدال في الحج ብሏል አላህ። ሐጅን ማድረግ ያለበት ሰው ሰዎችን ማስቀየምም የለበትም። ስለዚህ ይሄንን ካደረገ ሀጀረል አስወድ ጋር በእጁ ብቻ እንደዚህ እያደረገ እያሰላመተ ይዞራል። በሚዞርበት ሰዓት ላይ ዝም ብሎ walk እያደረገ ወይም ሰልፍ እየተነሳ አይደለም መዞር ያለበት ሰውየው። ዚክሮች አሉ። የፈለገውን አይነት ዚክር ማድረግ አለበት። ቁርአን መቅራት አለበት። ያቺን እየዞረ ልክ ግን ሀጀረል አስወድ ጋር ግን ሲዞር አሁን ሲመጣ እዛ ቦታ ላይ አሁንም ቢስሚላህ አላሁ አክበር ይላል። ከሳመ ልክ አሁን ያልናቸውን ልክ ሲጀምር እንደሚያደርገው እዛ ቦታ ላይ ሲደርስ ወይ መሳም ወይም እጁን ነክቶ እጁን መሳም ወይም በከዘራ መንካት። በከዘራ ከነካ ከዘራውን አይስምም። ከዛ መጨረሻ ላይ ወይም ደግሞ እንዲህ እያደረገ ሰባቱን ጊዜ ይህን ነገር ያደርግና ይጨርሳል። እዚህ ቦታ ላይ አሁንም መጠቀም ያለብን ትልቁ ነገሮች ምን መሰላችሁ? አሁን ሂጅሩ እስማኤል አለች አይደለ? ይቺ ቆረጥ ያለችዋ ከካዕባው አጠገብ ጋር ያለች ቆረጥ ያለች ግማሽ ሰርክሏ ማለት ነው። እሷ የካዕባው አካል ነው። በፊት ላይ ቁረይሾች ይህንን ካዕባ ከመገንባታቸው በፊት ካዕባው እዛ ድረስ ነበር የሚደርሰው ስፋቱ። ከዛ ቁረይሾች እንደ አዲስ ግንባታ ሲያደርጉ ካዕባን ሲገነቡ ገንዘባቸውን ሰብስበው ገንዘብ አዋጥተው የሐላል የሐላል ገንዘብ ብቻ፣ የሐራም ገንዘብ ያዋጣ ቁረይሽ የለም። የሐላል ገንዘብ ብቻ አዋጥተው አመጡና ሲሰሩ ገንዘቡ አጠራቸው። ከዛ የሐራም ገንዘብ አንጨምርበትም አሉና ያቺን ስላልበቃቸው ቆረጥ አድርገው ተዋት። ከዛ ይሃን ብቻ ሰሩት። ገብቷቸዋል። እስከዚህ ድረስ ነው ጥንቃቄያቸው የነበረው። ግንባታው ላይ ብቻ ሳይሆን እኔ ከቁረይሾች በጣም የምገረመው ይሄን ነው። ግንባታ ላይ ብቻ ሳይሆን ጠዋፍ ሲያደርጉ ገንብተው ከጨረሱ በኋላ ጠዋፍ ሲያደርጉ ባዶ እርቃናቸውን ነበረ ጠዋፍ የሚያደርጉት። ይሄ ከኛ እኛ የምንማርበት ነገር ስላለ ነው። ይሄ ማነሰው ባዶ እርቃናቸውን ጠዋፍ ያደርጋሉ። ለምንድን ነው ሴቷም ወንዱም ባዶ ራቁታቸውን? የባሰ አታምጣ አይደል እናድርግ ማለት እኮ አይደለም። ሴትየዋ ከስር ባዶ ራቁቷን ነበረች፣ አጭር ቀሚስ ነው የለበሰችው አሉ። ከዛ ፀጉሯ ደግሞ ክፍት ነው፣ ወይም ደግሞ ቀሚሷ ረጅም ነው፣ ፀጉሯ ክፍት ነው። እና በሰፈር ላይ ኡስታዟ በጣም የምታከብረው ኡስታዟ በሰፈር ሲያልፍ ኧረ ኡስታዝ መጡ አለችና ቀሚሷን ገልባ ሂጃብ አደረገችው አሉ።
ተይ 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 የላይ ይሻላል ብለው አሏት ሸኹ ይባላል። የባሰ አመጣች ማለት ነው። ሴትዮዋ አውራዋን እፍረተ ገላዋን ገለጸችው። እነዚህ ሰዎችም ይህንን ለመጠንቀቅ ብለው ያው ካዕባ የሐራም ገንዘብ በሐራም ገንዘባችን በሐራም ልብሳችንም የሐራም ነው እኛም ያለነው የተገነባ ነው ብለው ስለሚያስቡ ምን አደረጉ? በሐራም ምንድነው ባዶ ራቆታቸውን አላህ እንደፈጠራቸው ምንም ነገር ሳያደርጉ ጠዋፍ አደረጉ። እና እላያቸው ላይ ከጀርባ ሴቶች እንደውም ጽሁፍ ያስጽፉ ነበረ ይባላል። አልየውመ በዳ ኩለሁ አው ባዕደሁ ወማ በዳ ሚንሁ ላ ኡሂልሁ ትላለች። የዛሬ ቀን ግማሽ አካሌ ወይም ሙሉ አካሌ ተከፍቷል እና የተከፈተውን አካሌን ማየት ክልክል ነው ብላ አስጽፋለች። ያው የኢትዮጵያ ደግሞ ማንበብ ክልክል ነው ማየት ክልክል ነው የተባለ ነገር እልህ ነው የሚይዘን አይደል? አሁን ደስ የሚለው በአሁኑ ሰዓት እንደዚህ አይነት ሰዎች ስለሌሉ እንጂ። እና ይሃንን በሚያደርጉበት ሰዓት እኛ ሐጅ በምናደርግበት ሰዓት ላይ አልሐጁ መብሩር ዑለሞች ሲፈስሩት ምን ማለት ነው ይላሉ? የሐላል የሆነ ገንዘብ ማለት ነው። አንዱ ከተፈሰረበት ውስጥ እዚህ ጋር የሰው ገንዘብ ኖሮብህ ደረቅ ቼክ ሰጥተህ ሰው እያለቀሰብህ የሚበላው የለው ምናምን አንተ ሐጅ ልታደርግ ፈጽሞ ተቀባይነት የለውም። የበደልካቸው ሰዎች ያስቀየምካቸው ሰዎች ሁላ እነሱን ይቅር አስብለህ አፉ አስብለህ ንዛዜ ተናዘ ምን ብለህ ነው መሄድ ያለብህ? ሐጅ ስትሄድ ላትመለስ ትችላለህ። ሌላኛው ሀጀረል አስወድና ሩክነል የማኒ ጠርዝና ጠርዝ ናቸው። ሀጀረል አስወድ አንድ ጠርዝ ላይ ያለው፣ አለፍ እንዳልክ ያለው ደግሞ ሩክነል የማኒ ነው። በመሃላቸው ላይ ምን አለ? ሙልተዘም አለ። ሙልተዘም የካዕባው ስር ማለት ነው፣ የበሩ ስር። በእነዚህ ሁለቱ ቦታዎች ላይ በሀጀረል አስወድና ሩክነል የማኒ ላይ የማን የፈለጋችሁትን ማንኛውም አይነት ዱዓ ብታደርጉ ዱዓ ሙስተጃብ ነው። እዛች ቦታ ላይ ረጋ ተብሎ ቆም ተብሎ እየተለቀሰ አላህ መለመን አለበት፣ ሙስተጃብ ስለሆነ ዱዓው ማለት ነው። ስለዚህ ይህንን ነገር እናደርግና ጠዋፉን ከጨረስን በኋላ የመጀመሪያ ስራ ምንድን ነው የምናደርገው? ከቻልን ቦታው ክፍት ካገኘን መቃሙ ኢብራሂም ጋር ሁለት ረክዓ እንሰግዳለን። መቃሙ ኢብራሂም ጋር መቃሙ ኢብራሂም እቺ ምንድነች? ይሄ አሁን ምናየው በቴሌቪዥን የሚታየው በስልክ ምናምን ነገር ምናያት እቺ ጎጆ ወርቃማ ጎጆ ነች አይደለ? የእግራቸው አሻራ ውስጡ አለ። ወደ ውስጥ ጠጋ ብላችሁ ስታዩ የእግራቸው የሚቆሙበት ካዕባውን ለመገንባት ሲሉ የሚቆሙበት የነበረ የእግራቸው አሻራ ነው የሚታየው ውስጥ ላይ። እሱ ቦታ ላይ በሱ ትይዩ ሁለት ረክዓ መስገድ ይወደዳል። የመጀመሪያው ሱረቱል ኢኽላስ፣ ከዛ በኋላ ቁል አዑዙ ቢረቢል ፈለቅ ይቀራና ሁለቱ ላይ ከቻልን፣ ካልሆነ ማንኛውም ሱራ መቅራት ይቻላል፣ እንቀራለን። መቃሙ ኢብራሂም ጋር መስገድ ያልቻልን ሰዎች ሐረም መስጊዱ ላይ የትኛውም አካባቢ ላይ መስገድ ችግር የለውም። እዛ አካባቢ ላይ ዘህማና ሌላ ነገር ሰዎችን እንትን ማለት እንዳይፈጠር እንዳይኖር ማለት ነው። ስለዚህ ለዛሬ እዚህ ጋር እንትን እንልና ቀጣዩ ኢንሻአላህ እናያለን። አላህ በሰማነው ምንሰራ አላህ ያድርገን። በሰማነው ምንሰራ ማለት የዛሬው እንግዲህ ምንሄድ አላህ ያድርገን። እዛ ቦታ ላይ የምንገናኝ አላህ ያድርገን። ሀዳ ወሰለላሁ ዐላ ሰይድና ሙሐመድ። ሱብሓነከ አላሁመ ወቢሐምዲክ።